ጤና ይስጥልን። ምንም እንኳን ወጡ ባይጣፍጥ ጉልቻው ግን ቶሎ ቶሎ የሚቀያየርለት ነው የሰሞኑ የኢትዮጵያ ፖለቲካ። ኢትዮጵያ በአፍሪካ ቀንድ ላይ ካሉ አገራት ጋር በተለይም አንድ ሰሞን ሶማሊያ፣ በቅርቡ ደግሞ ከኤርትራ ጋር ዱላ ቀረሽ የሀሳብ መካረር ውስጥ ናት። ከሰሞኑ የህዳሴውን ግድብ መርቀን ሌሎች አዳዲስ ፕሮጀክቶችን እንጀምራለን የሚል ደወል መደወሏ ደግሞ እነ ግብፅን ሳይጠሩ አቤት እንዲሉ አስብሏቸዋል። የግድቡ የመጨረሻ ምዕራፍ መቃረብ የፈጠረባቸውን ድንጋጤ ኢትዮጵያ ቀይ ባህር ላይ ስፍራ እንዲኖራት አንፈቅድም በሚል ፉከራ ነበረ ግብፃውያኑ የሶማሊያን አለቆች ጠርተው ባሰናዱት መድረክ ላይ ለመሸፋፈን የሞከሩት። አንድ ሀቅ ግን አለ። ኢትዮጵያ የግብፃውያኑን ድንፋታ፣ የሱዳኖችን ውትወታ ሳትመለከት በጽናት የሰራቸውና ለአገልግሎት ክፍት ለማድረግ አዲሱን ዓመት እየጠበቀችለት ያለው ግድብ ብዙ ነገሮችን ቀይሯል። ምናልባት ቀደም ሲል የፖለቲካ ወጧ አልጣፍጥ ብሏታል ብለን የተከዝንላት ሀገራችን በህዳሴ ግድቡ ጉልቻነት እሳት በዝቶበት ከጎረናው ፖለቲካ ትላቀቅ ይሆን የሚል ተስፋ መሰነቅ የጀመሩም አሉ። ነገር ግን አንድ እጅ ብቻውን አያጨበጭብምና በህዳሴው ግድብና በኮሪደር ልማት በኩል ምንም እንኳን በርካታ ጥያቄዎች የሚነሱበት ቢሆንም ማለት ነው፣ ያሳየቻቸው ለውጦች በሰላሙ በኩል አልተደግሙምና ድምፃቸው እየታፈነ ብርሃናቸው እንደ ጋን ውስጥ መብራት እየታመቀ ነው። አድማስ አቋርጠው አትላንቲክን ተሻግረው የፖለቲካ ድቢያቸውን የሚደልቁቱ ደግሞ ሌሎቹ ጉልቻዎች ናቸው። አንድ ጊዜ ጀዋር መሐመድ፣ ሌላ ጊዜ ልደቱ አያሌው፣ ቀን ሲመጣላቸው ደግሞ ይልቃል ጌትነት። እነዚህ ዕድሜ ዘመናቸውን በተቃውሞ ጎራ ተሰልፈው አንዳች የሚቃና ነገር ካለ እርሱን ለማበጃጀት ከፖለቲካ ስብራታችን ስር የማይጠፉ ሀሳብ አለን ባዮች ናቸው። እንደ ገዱ አንዳርጋቸው ያሉ የቀድሞ ጉምቱ ባለስልጣናት ደግሞ የአገዛዙን ገመና እዘረግፋለሁ በሚል መፈክር ታጅበው ከባይደንም ከትራምፕም በርታ የሚል የጀርባ ቸብታን ተመኝተው ከዋይት ሀውስ አልጠፋ ያሉ ሰሞነኛ ተቃዋሚዎች ናቸው። በቅርቡ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ በብዕራቸው የአብይ ተመጽዋቾች ሲሉ ከሸነቆጧቸው ከነዚህ ሰዎች መካከል ዛሬ ሁለቱን መርጠን ርዕሰ ጉዳያችን አድርገናቸዋል። አቶ ልደቱ አያሌውንና ኢንጂነር ይልቃል ጌትነትን። አስቀድመን ግን እጅና ጓንት እንደሆኑ ስለሚነገርላቸው እስራኤልና አሜሪካ መሪዎች ማለትም ስለ ኔታንያሁና ትራምፕ አዲስ ጨዋታ እናነሳለን። የእስራኤሉ ጠቅላይ ሚኒስትር ትራምፕን ለሰላም ኖቤል ሽልማት ማጨታቸውን የነገረን ቢቢሲ ሌሎች አስገራሚ የተባሉ የኖቤል አሸናፊዎችን አብሮ አስተዋውቆናልና እሱን እናስቀድማለን። አብራችሁን ቆዩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እጩ ማድረጋቸውን ይፋ አድርገዋል። ትራምፕ የኖቤል የሰላም ሽልማት ማግኘት የረጅም ጊዜ ህልማቸው እንደሆነ በተለያዩ ጊዜ ያደረጓቸው ንግግሮች ይጠቁማሉ። አሁን ይህንን በምናቀርብበት ወቅት ለሰላም በር እየከፈተ ነው፣ በቀጠናው ከአንድ አገር ወደ ሌላ ይህንኑ ተግባራዊም እያደረጉ ነው ሲሉ ኔታንያሁ ለኖቤል የሰላም ሽልማት ኮሚቴ የላኩትን ደብዳቤ ለትራምፕ ባቀረቡበት ወቅት ተናግረዋል። ትራምፕ የኖቤል የሰላም ሽልማት ይገባቸዋል ግምገማ የመጣው ከኔታንያሁ ብቻ ሳይሆን ፓኪስታን በበኩሏ በህንድና በፓኪስታን የተኩስ አቁም ስምምነት እንዲደርስ አስተዋጽኦ አድርገዋል በሚል ትራምፕን በእጩነት ለማቅረብ ማቀዷን ከጥቂት ሳምንታት በፊት አስታውቃ ነበረ። በማግስቱ አሜሪካ የኢራን የኒውክሌር ይዞታዎችን በቦምብ መደብደቧን ተከትሎ በማህበራዊ ሚዲያዎች ላይ ከፍተኛ ትችት ቀርቦበታል። በዓለም ላይ ካሉ ስመጥር ሽልማቶች መካከል አንዱ የኖቤል ሽልማት ነው። የኖቤል የሰላም ሽልማት በስዊድናዊው ሳይንቲስት፣ ነጋዴና በጎ አድራጊ አልፍሬድ ኖቤል ከተፈጠሩ ስድስት ሽልማቶች መካከል አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶችን ይሰጣል። እነዚህም የፊዚክስ፣ ኬሚስትሪ፣ ስነልቦና ወይንም ሕክምና፣ ስነ ጽሑፍ፣ ኢኮኖሚክስ እና ሰላም ናቸው። አሸናፊዎቹ የሚመረጡት በኖርዌይ ፓርላማ በተመረጡ የአምስት ሰዎች ኮሚቴ ነው። ትራምፕ ቢያሸንፉ አወዛጋቢ መሆናቸው መቼም አያጠራጥርም። ሆኖም ግን የኖቤል ሰላም ሽልማቶች አብዛኛውን ጊዜ ፖለቲካዊ ይዘት ስለሚኖራቸው ከሌሎች የኖቤል ሽልማቶች አንጻር ሲታይ በተገቢነታቸው ዙሪያ አወዛጋቢ ሆነው ቆይተዋል። የኖቤል የሰላም ሽልማት ከተቀበሉና ብዙ ካወዛገቡ አሸናፊዎች መካከል ስድስቱ የሚከተሉት ናቸው። የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በአውሮፓውያኑ 2009 የኖቤል የሰላም ሽልማት አሸናፊ መሆናቸው ይፋ ሲደረግ ኦባማን ሳይቀር ያስደነቀና ያስገረመ ነበረ። ኦባማ ከ5 ዓመታት በፊት በአውሮፓውያኑ 2020 ላይ በጻፉት ግለ ታሪካቸው ላይ የሰላም ኖቤል አሸናፊ መሆናቸውን ሲሰሙ የመጀመሪያ ምላሻቸው ምን ስላደረግኩ የሚል እንደነበረ ገልጸዋል። ኦባማ የሰላም ኖቤል ማሸነፋቸው የተገለጸው ስልጣን ከያዙ ገና በ9ኛ ወራቸው ነበረ። በተጨማሪም የሰላም ተሸላሚ እጩ ማቅረቢያ ቀነ ገደብ ያለፈው የኦባማ ሲመት ከተፈጸመ ከ12 ቀናት በኋላ ነበረ። ተቃዋሚዎች ውሳኔው የፈጠነና ጊዜውን ያልጠበቀ ነው ሲሉ ሽልማቱ ለኦባማ መሰጠቱን አጥብቀው ተችተው ነበረ። ኦባማ አሜሪካንን ለሁለት የስልጣን ዘመናት በፕሬዝዳንትነት ባስተዳደሩበት ዓመታት ጦራቸው በአፍጋኒስታን፣ ኢራቅና ሶሪያ ተዋግቷል። የኖቤል ተቋም ዳይሬክተር የነበሩት ጌር ሉንደስታድ ጌር ለኦባማ ሽልማት እንዲሰጥ የወሰነው ኮሚቴ በውሳኔው መጸጸቱን ከዓመታት በፊት ተናግረው ነበረ። ከ6 ዓመታት በፊት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት አሸናፊ ሆኑ። ጠቅላይ ሚኒስትሩ ይህን ሽልማት ያገኙት በኢትዮጵያና በኤርትራ መካከል በድንበር ግጭት ለ20 ዓመታት የዘለቀውን ጠላትነት ለማስቆም በመቻላቸው እንደሆነም ይጠቀሳል። አብይ ሽልማቱን ከተቀበሉ ከአንድ ዓመት በኋላ ግን የኮሚቴው ውሳኔ ትክክለኛነት ላይ ጥያቄዎች መነሳት ጀመሩ። ጠቅላይ ሚኒስትሩ ወደ ትግራይ ጦራቸውን ማዝመታቸው በዓለም አቀፉ ማህበረሰብ ትችትን ያስከተለ ጉዳይ ነበረ። የኢትዮጵያ መከላከያ ኃይል፣ የኤርትራ ሰራዊትና ሌሎች የክልል አጋሮች በጋራ ሆነው ከትግራይ ኃይሎች ጋር ያደረጉት ጦርነት በደም አፋሳሽነቱም ይጠቀሳል። በጦርነቱ በመቶ ሺዎች የሚቆጠሩ አልቋል። በሚሊዮን የሚቆጠር ነዋሪም ተፈናቅሏል። የትግራዩ ጦርነት በፕሪቶሪያው ግጭትን በዘላቂነት ማስቆም ስምምነት ቢቋጭም ከዚያ በኋላም የአማራ ክልል ግጭት ተከስቶ እንደተፋፋመ ነው። ከአማራ ግጭት በተጨማሪ በኦሮሚያም እንዲሁ መከላከያ ከኦሮሞ ነጻነት ሰራዊት ጋር ውጊያ ላይ ነው። እነዚህ ጉዳዮች ተደምረው ነው ጠቅላይ ሚኒስትሩ ኖቤል መሸለም አልነበረባቸውም የሚሉ ሰዎች ቁጥር እንዲበራከት ያደረገው። በአውሮፓውያኑ 1973 የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ሄነሪ ኪሲንጀር የኖቤል ሽልማት አሸናፊ ነበሩ። ኪሲንጀር ብዙ ተቃውሞና ትችት ያስተናገደውን የአሜሪካ የውጭ ጉዳይ ፖሊሲን አስፈጽመዋል። በካምቦዲያ የቦምብ ጥቃት እንዲፈጸምም አድርገዋል። በደቡብ አሜሪካ ለአምባገነን የጦር መሪዎች ድጋፍ መስጠታቸውም ሌላው የውጭ ጉዳይ ሚኒስትሩን ካስተቿቸው ጉዳዮች መካከል ይገኙበታል። ኪሲንጀር የኖቤል ሰላም ሽልማትን ያገኙት ከሰሜን ቪየትናም መሪ ሌዴክቶ ጋር በመሆን የቪየትናም ጦርነት ቆሞ የተኩስ አቁም ስምምነት ላይ እንዲደረስ ጥረት በማድረጋቸው ነበረ። ለኪሲንጀር የኖቤል የሰላም ሽልማት መሰጠት የለበትም በሚል ሁለት የኖቤል ኮሚቴ አባላት ስራቸውንም ለቀው ነበረ። በወቅቱ የኪሲንጀር የአሸናፊነት ይፋ ሲደረግም ኒውዮርክ ታይምስ ሽልማቱን Nobel War Prize ወይንም የኖቤል የጦርነት ሽልማት ሲል ነበር የጠራው። አንሳን ሱቺ በማንያማር የነበረውን ወታደራዊ አገዛዝ ሰላማዊ በሆነ መልኩ በመታገላቸው በከፍተኛ ድጋፍ በአውሮፓውያኑ 1991 የኖቤል የሰላም ሽልማት አሸናፊ ነበሩ። ሽልማቱን ከተቀበሉ ከ20 ዓመታት በኋላ ግን አንሳን ሱቺ የማንያማር መሪ ሳሉ በጦሩ በንጹሐን ሮሂንጃ ሙስሊሞች ላይ የተፈጸመውን የግፍ ጭፍጨፋ ማስቆም አልቻሉም። በተባበሩት መንግስታት የዘር ማጥፋት ስለተባለው የጅምላ ግድያ ጥቃት ፖለቲከኛዋ ምንም ሳይሉም አልፈዋል። ይህም በኖቤል የሰላም ሽልማት አሸናፊዋ ላይ ከፍተኛ ትችትን አስከትሏል። በርካቶችም አንሳን ሱቺ ያገኙትን የሰላም ሽልማት እንዲነጠቁ የሚጠይቁ ድምፆች በስፋት ተሰምተዋል። ነገር ግን የኖቤል ሽልማቶች ለአሸናፊው ከተሰጡ በኋላ ሽልማቱ ዳግመኛ ሊነጠቅ አይችልም። በሕይወት የሌሉት የፍልስጤም መሪ የነበሩት ያሲር አራፋት በኦስሎ ለተደረሰው የሰላም ስምምነት ለነበራቸው አስተዋጽኦ ከወቅቱ የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢንና ከእስራኤል ውጭ ጉዳይ ሚኒስትር ሺሞን ፔሬዝ ጋር በጋራ በአውሮፓውያኑ 1994 ላይ የኖቤል ሽልማትን ተቀብለው ነበረ። በአውሮፓውያኑ 1990 ላይ በኦስሎ የተደረሰው የሰላም ስምምነት በእስራኤልና ፍልስጤም መካከል ሰላም ያመጣል ተብሎ ተስፋ ተጥሎበት ነበረ። በትጥቅ ትግል እንቅስቃሴ ለነበራቸው ያሲር አራፋት የኖቤል የሰላም ሽልማት መስጠትን በእስራኤልና በሌሎች ትችትን አስከትሏል። በእርግጥ የአራፋት ለኖቤል የሰላም ሽልማት በእጩነት መቅረብ በኖቤል ኮሚቴ አባላት መካከል አለመግባባትን ፈጥሮ ነበረ። የኖቤል ኮሚቴ አባል የነበሩት የኖርዌው ዜጋ የሆኑት ፖለቲከኛው ኬር ክሪስቲያንሰን የአራፋት መመረጥን በመቃወም ከኮሚቴ አባልነታቸው በገዛ ፈቃዳቸው ለቀው ነበረም።
በሕይወት የሌሉት ኬንያዊቷ የማህበረሰብ አንቂ ዋንጋሪ ማታይ የኖቤል የሰላም ሽልማትን በአውሮፓውያኑ 2004 በማሸነፍ የመጀመሪያዋ አፍሪካዊ ሴት ነበሩ። ዋንጋሪ በሚሊዮን የሚቆጠሩ ችግኞችን በመትከል ለፈጠሩት የአረንጓዴ እንቅስቃሴ ነበረ የኖቤል ሽልማትን ያገኙት። ይሁን እንጂ የማህበረሰብ አንቂዋ ሽልማት ጥያቄ ይነሳበት የጀመረው ስለ HIV ኤድስ የሚሰጡት አስተያየት መሰማት ከጀመረ በኋላ ነበረ። ዋንጋሪ ማታይ HIV ኤድስ ቫይረስ ጥቁሮችን ለማጥፋት ሆን ተብሎ በላብራቶሪ የተሰራ ቫይረስ የባዮሎጂ መሳሪያ ነው የሚል አስተሳሰብን ያራምዱ ነበረ። የዋንጋሪ ማታይን ሀሳብ ትክክለኛነት የሚያረጋግጥ ሳይንሳዊ ማረጋገጫ ግን እስካሁን ድረስ አልተገኘም ነበረም። ወደ ቀደመ ነገራችን እንመለስ። ብዙ ስለሚባልበት ብዙም ስለሚባልለት ስለ ኢትዮጵያ ፖለቲካም ጥቂት ነጥቦችን እናንሳ። በመግቢያችን ላይ እንደጠቆምናቸው ዛሬ ፖለቲካችንን የምንዳስሰው በልደቱ አያሌውና በይልቃል ጌትነት አይን በኩል ነው። ልደቱ አያሌውና ኢንጂነር ይልቃል ጌትነት ገና ከሀገር ቤት ሳይወጡ በፊት አብሮነት የተባለ ጥምረት መስርተው ነበረ። በዚያን ወቅት ስለ ሽግግር መንግስት አብዝተን የምንሰማበት ወቅት ነበርና ሁለቱ ሰዎች የብዙዎቻችንን ቀልብ ስበው ቆይተው ነበረ። ዳሩ ግን የአብሮነት ብለው የሰየሙትን እንቅስቃሴ 4 ዓመታትን ባስቆጠረው ምርጫ ላይ የረባ ውጤት እንኳን ሳያገኝ ነበር ያከተመለት። ከዚያ በኋላ በቅድሚያ ኢንጂነሩ አስከትሎም ለሕክምና ብለው አቶ ልደቱ አያሌው ጉዟቸውን ወደ ሰሜን አሜሪካ አደረጉ። እናም አሁን ባለፈው ጠቅላይ ሚኒስትሩ መደመር in action ብለው በምክር ቤት እስካነሱት የበየነ መረብ ሰልፍ ድረስ ፖለቲካዊ እንቅስቃሴዎቻቸውን ሳያቆሙ ሀሳብ ከመስጠትም ሳይቦዝኑ አሉ። እንደሚታወቀው ሰሞኑን ከወደ ትግራይ ክልል አካባቢ የምንሰማቸው ድምፆች ሰላም ሰላም የሚሸቱ አይደሉም። የአንዱ ህወሓት ታጣቂዎች ሁለት ቦታ ተከፍለው መዋጋት ስለመጀመራቸው ስንሰማ ነው የሰነበትነው። በዚህ መነሻነት ብቻ ሳይሆን ህወሓታውያኑ ከኤርትራ ጋር አንዳች ሴራ ጀምረዋልና ከመንግስት ጋር ጦርነት ውስጥ መግባታቸው አይቀርም እያሉ ስጋታቸውን የሚገልጹም አሉ። ታዲያ ይህ ጦርነት አይነሳ እንጂ ከተነሳ ተጎጂ የሚሆነው የፌዴራል መንግስቱ ነው በሚል ወቅታዊ ትንታኔ ሲሰጡ የሰማናቸው ሰው የዛሬው ጉዳያችን አቶ ልደቱ አያሌው ናቸው።
Well፣ የኃይል አሰላለፍ ለውጥ መኖሩ እንዳው ፕሪቶሪያ ስምምነት አንድ watershed ተደርጎ ሊታይ ይችላል። ከዛ በፊትና ከዛ በኋላ ምን ለውጥ አለ ብለን ካየን ከፍተኛ የሆነ የኃይል አሰላለፍ ለውጥ ነው ያለው። ግን በእኔ እምነት ያ የኃይል አሰላለፍ ለውጥ ማንንም ይጥቀም ማንንም ከጦርነት ማንም ይጠቀማል የሚል እምነት የለኝም። ጦርነቱ ከሚነሳ ይልቅ ባይነሳ ይመረጣል የሚል እምነት አለ። በዛ ጦርነት አንድ ኃይል ብቻውን አሸናፊ ይሆናል፣ ይጠቀማል የሚል እምነት የለኝም። ሁላችንም ተጎጂ እንሆናለን የሚል እምነት ስላለኝ ነው ጦርነቱ መካሄድ የለበትም የምለው እንጂ ወደ ጦርነት ለመግባት የወሰነ አንድ ኃይል ቁጭ ብሎ ሂሳብ መስራት ካለበት ሰፊ የሆነ የኃይል አሰላለፍ ለውጥ መጥቷል። ቀላል ለውጥ አይደለም። እውነቱን ለመናገር በዛ የኃይል አሰላለፍ ለውጥ ከማንም በላይ ተጎጂ የሚሆነው አገዛዙ ነው፣ በስልጣን ላይ ያለው መንግስት ነው። ምክንያቱም ብዙ ወዳጆቹን አጥቷል። ትግራይ ውስጥ የነበረውን ጦርነት በዛ ደረጃ ለማድረግ ትልቅ መሳሪያ የነበረው የሻዕቢያ ሰራዊት ነው። የሻዕቢያ ሰራዊት ካገዛዙ ሰራዊት ጋር አብሮ ባይቆም ኖሮ የጦርነቱ ውጤት አሁን ያኔ ካየነው የተለየ ነበር የሚሆነው እና ያ ትልቅ አጋር አሁን ካገዛዙ ጋር የለም። ኤሪትሪያ የሚባለው አካል ማለት ነው። ያ አለመኖር ደግሞ ሌላ impact አለው። ትልቁ የትግራይ ኃይሎችን አጣብቂኝ ውስጥ ለመክተት አገዛዙ የተጠቀመበት በከበባ ነው፣ በ siege ነው። ስለዚህ የኤርትራ መንግስት ከዚህ አጋርነት፣ ከአገዛዙ አጋርነት ሲወጣ ያ ከበባም ይሰበራል ማለት ነው፣ መፍትሄ ያገኛል ማለት ነው። ይሄ ለጦርነቱ የሚኖረው ለውጥ ቀላል አይደለም። ውጤቱን በመወሰን ረገድ የሚኖረው ለውጥ ቀላል አይደለም። ይሄ ትልቅ ለውጥ ነው። በፊት ያልነበረ አሁን የመጣ አንድ ለውጥ ነው። ሌላው አሁንም በትግራይ ጦርነት ያገዛዙ ረዳት የነበሩ፣ አጋር የነበሩ ኃይሎች ነበሩ። ይሄ Ethiopianist ነኝ የሚለው ኃይል ግልብ በሆነ አስተሳሰብ ህወሓት ከጠፋ የኢትዮጵያ ችግር በኖ ይጠፋል ብሎ በማሰብ ከእሳቸው ጋር ነበር የቆመው፣ ጠቅላይ ሚኒስትሩ ጋር። ከፕሪቶሪያው ስምምነት በኋላ ያ ኃይል አይነዎትን ላፈር ብሏቸዋል። ከእሳቸው ጋር አይደለም ያለው። አሁንም በተሳሳተ መንገድ ቀላል የማይባሉ የአማራ ኃይሎች ከአገዛዙ ጋር ነበር የቆሙት በትግራይ ጦርነት።
ከፌዴራል መንግስት ሰራዊት ጋር አብረው ጎን በጎን ዘምተዋል፣ ተዋግተዋል። ያ ኃይል አሁን ከአገዛዙ ተነጥሏል ብቻ አይደለም፣ ከአገዛዙ ጋር እየተዋጋ ነው፣ እየተፋለመ ነው፣ እየተፋለመ ነው። አገዛዙ ወደ ትግራይ ለመዝመት የአማራን ክልል ሲጠቀም አማራ ክልል ሊወጋው የሚችል ኃይል አልነበረም ያኔ። ዛሬ ግን ሊወጋው የሚችል ኃይል አለ እያልኩ ልቀጥል እችላለሁ። በጣም ሰፊ የሆነ ለውጥ አለ። የሱዳንን case ማየት ይቻላል። ሱዳን ያኔ ሌላ መንግስት ነው የነበረው፣ አሁን ሌላ መንግስት ነው ያለው። ያ መንግስት ለፌዴራል መንግስቱ ወዳጅነት ያለው አይደለም። ይሄ በጦርነቱ ላይ የራሱ የሆነ impact አለ።
የተቀየመም ነው ያው በሄሜቲ በመደገፍ።
እንግዲህ ከአገዛዙ አንጻር ደግሞ ምን አዲስ ነገር አለ፣ ምን ጥቅም አለ ብለን ልናይ እንችላለን። የተወሰኑ ሊኖሩ ይችላሉ፣ በተለይ ከውጭ አሰላለፍ አንጻር። ግን ሚዛን ላይ አስቀምጠህ ስታየው በመጣው የኃይል አሰላለፍ ለውጥ በጣም ተጎጂ የሚሆነው በስልጣን ላይ ያለው መንግስት ነው። የብልጽግና አገዛዝ ነው በጣም ተጎጂ የሚሆነው።
አቶ ልደቱ በዚህ ብቻ አያበቁም። ልክ ሰሞኑን በነታዬ ደንዳና ሌሎችም እንደተጀመረው አቶ ልደቱም ጠቅላይ ሚኒስትሩ እንዲህ ብለውኝ ነበር የሚለውን ጨዋታ ተቀላቅለዋል። የእርሳቸውን ለየት የሚያደርገው ስልክ የተደወለላቸው ከሌሊቱ 8 ሰዓት ላይ መሆኑ ነበረ። ለመሆኑ ጠቅላዩ እኩለ ሌሊት ካለፈ በኋላ ወደ አቶ ልደቱ ቤት ስልክ የመቱበት ጉዳይ ምን ነበረ? ነገሩን ከራሳቸው አንደበት እንስማው።
አይ፣ ስልክ ደወሉልኝ እና አንድ ሌሊት ላይ ከሌሊቱ 8 ሰዓት በኢትዮጵያ አቆጣጠር caller no ID በሚል ስልክ ተደወለልኝ እና ጠዋት ነው ያየሁት። እኔ ሌሊት ስልኬ ስለማይጮህ፣ እንኳን ሌሊት ቀንም ስልኬ አይጮህም። ስለዚህ ስለማይጮህ አልቀሰቀሰኝም። ጠዋት ስነሳ ነው 12 ሰዓት ላይ caller no ID የሚል ስልክ ከሌሊቱ 8 ሰዓት ተደውሎ ነበር እና በአጋጣሚ ሆኖ አንድ እዚህ ካናዳ የሚኖር ጓደኛ አለኝ፣ ፕሮፌሰር ነው እና እሱ ብዙ ጊዜ ሲደውል በኮምፒውተር ነው የሚደውለው እና caller no ID ነው የሚለው እና ገረመኝ። እንዴ ምን ነካው? ሰዓቱን ረሳው እንዴ? ጠፋበት እንዴ? እንዴት በዚህ በደረቅ ሌሊት ይደውላል ብዬ ዝም አልኩ ማለት ነው። በኋላ ከቤቴ ቁርስ በልቼ ምናምን ወጥቼ መኪና እየነዳሁ ወደ ከተማ ያ ስልክ እንደገና መልሶ ተደወለ እና በእርግጠኝነት ያው የካናዳው ጓደኛ የደወለ ብዬ ሳነሳው ጠቅላይ ሚኒስትሩ ናቸው እና እኔ ነኝ አሉኝ። ጠፋህብኝ፣ ብዙ ጊዜ ፈልጌህ አሉኝ። አይ መቼ ፈልገው አጡኝ አልኳቸው። አይ ፈልጌ ነበረ፣ ብዙ ጊዜ ደግሜ ደጋግሜ ደውዬ ኋላ ሰዎች ስጠይቅ አሜሪካን ሀገር ነው ያለው ብለው ነገሩኝ። አሁን መምጣትህን ሰምቼ ነው የደወልኩት እና ትናንትም ደውዬልህ አላነሳህም አሉኝ። ኧረ አልደወሉም አልኩ። አንዴ ደውዬ ነበር አሉኝ። በኋላ ትዝ ሲለኝ እንዴ ሌሊት የደወሉት እርስዎ ነዎት እንዴ አልኩኝ። በኋላ አዎ አሉኝ። እንደ normal ነው የወሰዱት። እንግዲህ ኋላ ላይ አጣርቼ ለማወቅ እንደሞከርኩት እኔ ላይ ብቻ አይደለም ሌሊት የሚደውሉት፣ ብዙ ሰዎች ጋር ሌሊት እንደሚደውሉ ሰምቻለሁ። ያኔ ግን ግራ ነው ያጋባኝ፣ እንዴት በሌሊት ደወሉ እና ያን ነገር ደግሞ እንደ normal ወሰዱት ብዬ ገርሞኛል። Anyway ከዛ በኋላ ታስታውስ እንደሆነ ያው በዛን ጊዜ ኋላ እዚህ አሜሪካን አምባሳደር የሆነው አቶ ፍጹም፣ ፍጹም ነው ስሙ ነበር፣ እሱ ነበረ ጠቅላይ ሚኒስትር ቢሮ እንትን የሚለው እና እሱ ይደውልልሃል እና በዚህ 2 ቀን እንዳገኘህ አሉኝ። በማግስቱ ደወለ። በዚህ ሰዓት እባክህ አለኝ። ሄድኩ። ያው ሲሄድ የሀገሪቱ ጠቅላይ ሚኒስትር ሆነዋል ሰውየው። እንግዲህ ከዛ በፊት ያው የጠበቀ ግንኙነትን ባይሆን ትውውቅ አለን፣ ገልጬዋለሁ በተለያየ መድረክ እና አሁን መግለጹ ጥቅም የለውም እና ትውውቅ አለን። ግን አሁን ጠቅላይ ሚኒስትር ናቸው። የ120 ሚሊዮን 30 ሚሊዮን ህዝብ መሪ ናቸው እና የተጣበበ ጊዜ ነው የሚኖራቸው። ስራ ይበዛባቸዋል ብዬ ስራዬ ብዬ ቁጭ ብዬ አንድ ስድስት ሰባት ነጥቦች ይሄን አጋጣሚ ተጠቅሜ የማነሳቸው ነጥቦች ምንድን ናቸው? ምክንያቱም ብዙ የሚያሳስቡ ጉዳዮች ነበሩ። እነዛን የሚያሳስቡ ጉዳዮች ደግሞ በተለያየ መገናኛ ብዙኃን እየወጣሁ ገልጽ ነበር። ከዛ እነዛን አንድ ስድስት ሰባት የሚሆኑ ነጥቦች በማስታወሻ ጽፌ፣ እንደዛ አላደርግም በተለምዶ፣ ግን ይሄ ከጠቅላይ ሚኒስትር ጋር የተያዘ ቀጠሮ ነው ብዬ ጊዜን በአግባቡ ለመጠቀም ሄድኩ ማለት ነው። እና እኔ የስራ ውጥረት ይኖርባቸዋል ብዬ ነው የጠበቅኩት። እዛ ሲሄድ ግን ያው የቀለም ካታሎግ ይዘው የግድግዳ ቀለም ሲመርጡ ነው ያገኘኋቸው።
እና መጀመሪያ ስንገናኝ እሱን ነበር የሚያሳዩኝ። ቀለም እየመረጥኩ ነው። ያኔ እንትኑ የጠቅላይ ሚኒስትር ቢሮ እየታደሰ ነበር እና በነገር ላይ ያን ቢሮ አውቀዋለሁ። በአቶ መለስ ጊዜም አንድ ሁለት ጊዜ ገብቻለሁ ያኔ ለስብሰባ እና totally እየተቀየረ ነው ያለው። እና ደግሞ የገረመኝ ነገር እዛ ስራ ላይ ተፍ ተፍ የሚሉትኝ አረቦች ናቸው። ከየትኛው አረብ ሀገር የመጡ እንደሆነ ባላቅም የሚሰራው ስራ ደግሞ ይሄ contemporary የሚባል ዲዛይን ነው። አቡዳቢ፣ ዱባይ ምናምን ሄደህ የምታየው አይነት ዲዛይን ነው እንጂ ኢትዮጵያን የሚመስል ነገር የለውም። ኢትዮጵያ የረዥም ዘመን ታሪክ ያላት፣ የራሷ ባህል ማንነት ያላት ሀገር ነች እና አንድ ጠቅላይ ሚኒስትር ቢሮ ወይም ቤተመንግስት ስትገባ አገሩንና ሕዝቡን የሚመስል ነገር ትጠብቃለህ። ግን ሁሉም ነገር እዛ የተሰራው ነገር እጅግ በጣም flashy የሆነና ዘመናዊ ነው። እንዳልኩ contemporary የሚባል ዲዛይን ነው እና ገረመኝ። እኔ ደግሞ ትንሽ ባልማርም የእንደዚህ አይነት ነገር taste አለኝና ምንድን ነው ይሄ ኢትዮጵያን የማይመስል ነገር ነው እየተሰራ ያለው ብዬ impressed አልሆንኩም። እሳቸው ግን በጣም እኔን impress ለማድረግ ትንሽ እጄን ይዘው ሊያስጎበኙ ሞከሩ እና ያው ገለጻቸውም እንዲህ አይነቱ አሸዋ፣ ይሄኛው ዛፍ፣ ይሄኛው ጠጠር ከአቡዳቢ ነው የመጣው፣ ከምናምን ነው የመጣው ምናምን የሚል ነበረ። እና እኔ በውስጤ እንግዲህ ያው መቼስ ምንም አትልም ሰው እንዲህ ስልህና ሳቅ እያልኩ ያው ኋላ ያው ወደ ውይይታችን ገባን ማለት ነው። እና ለመጀመሪያ ጊዜ ሳገኛቸው ያው እንዳልኩህ ካታሎግ ይዘው የግድግዳ ቀለም እየመረጡ ነው ያገኘኋቸው። ምንም sense of urgency አላይባቸውም። ዘና ብለው ነው የሚሰሩት። እና እንዳልኩ የአንድ ድሃ አገር፣ 80 85% የነተበ ድሃ ያለበት አገር የሚኖሩ ጠቅላይ ሚኒስትር አይነት ስሜት አይደለም ያየሁባቸው። በጣም ዘና ያለ እና በአካባቢ ባለ ግንባታ ያተኮረ ጠቅላይ ሚኒስትር ነበር ያገኘሁት።
ከአቶ ልደቱ አያሌው ወደ ኢንጂነሩ ትችቶች ደግሞ እንሻገር። ባሳለፍነው ሳምንት ጠቅላይ ሚኒስትሩ በምክር ቤት ያደረጉት ንግግር ላይ የተጠቀሟቸው አንዳንድ ቋንቋዎች ነበሩ። ከነዚያ መካከል ፋኖ የሚወጋን ለምን ከሸኔ ጋር አበራችሁ ብሎ ነው የሚለው ይገኝበታል። ታዲያ ሪዮት ሚዲያ ላይ አንድ ቆይታ የነበራቸው ኢንጂነር ይልቃል ጌትነት እንዲህ የሚል ምላሽ ለጠቅላይ ሚኒስትሩ ሰጥተዋል።
አዎ፣ እንግዲህ እንደነገርኩ ነው። አሁን በጣም እኛን አስቸጋሪ የሚያደርገን አሁን መንግስት ስልጣን ላይ የተቀመጡ ሰዎች በምንም አይነት የሀሳብ ውይይት እንድናደርግ እንኳን የማይጋብዝ፣ የተቀመጡበትን ወንበር የማይመጥን፣ ቅድም እንዳልኩ ለውይይትና ለሀሳብም ክፍት ያልሆነ። እንግዲህ የፖለቲካ ንግግር ሲባል እኮ አንዱ ሌላ angle ይመርጣል፣ ሌላኛው በሌላ አቅጣጫ ያየዋል እና በዛ ደረጃ የሚባል ነበር እንግዲህ። እና እኛ ሀገር አለመታደል ሆኖ ስልጣን ላይ የተቀመጠው ሰው ወደ ጤና ማጣት የሚጠጋ፣ የሚሰጠው አስተያየት ሁሉ አንተ ደጋግመህ እንደምትለው ለጤና መታወክና ለጤንነት ሁሉ ችግር አለው የምትለው አይነት ነው እና ለሀሳብ መስጠትም የሚመች አይደለም በእውነት ቴዲ። እና አሁን የኦሮሞ ሕዝብ ጥያቄም የራስን እድል በራስ የመወሰን የሚለው በጣም የቆየና ረዥም ጊዜ ብዙ ሰው መስዋዕትነት የከፈለበትና ለረዥም ጊዜ ሲታገሉበት የኖሩ ነው። የፋኖንም የህልውና ትግል የምናውቀውን ህገ መንግስታዊና መዋቅራዊ ችግር አለብን። ከማንም የህብረተሰብ ክፍል ጋርና የፖለቲካ ቡድን ጋር ጸብ የለንም። እኛ የምንታገለው ህልውናችንን ለማስከበር ነው። ህልውናችንን ስናስከብር ደግሞ የወደፊቱን የኢትዮጵያ ሁኔታ በጋራ ሁሉም የኢትዮጵያ ልጆች ተገናኝተን እንበይናለን ተብሎ ነው እንግዲህ። እና አንድም ቀን በፋኖችም ሆነ እንደው በአጠቃላይ ንግግር ውስጥ ሸኔ እንዲህ ስላደረገን ነው ትግል ውስጥ የወጣን የሚባል ነገር ሰምቼ አላቅም። እና ይሄ እንግዲህ እናንተ ካልተጣላችሁልኝ እኔ መኖር አልችልም የሚለውን በግልጽ የሚያሳይ ነገር ነው። ግን ከዛ ባለፈ እንደው እኛ አገራችን ያሳስበናል። ለሀገራችንም ጥሩ ውጤት እንዲመጣ እንፈልጋለን። አለመገናኘታችንና በዚህ ደረጃ አለመነጋገራችን ነው ሊያስወቅሰን የሚገባው እንጂ መገናኘታችን አይደለም። እንደውም ያነሰ ነው። ከዛ በልጦ በትጋትና በሰፊው መሰራት የሚገባቸው ነገሮች እንዳሉ ያሳያል። እና መገናኘታችን ነውር የሆነበት አገዛዝ ካለ መገናኘታችን የግድ እንደሆነ፣ ዜጎች እንዲገናኙ የሚሰራ መንግስት እንዳይገናኙ ከሰራ መንግስት እንደሌለን አውቀን፣ የመንግስትን መሰረታዊ ሀሳቦች የሚመጥን ሰው ስልጣን ላይ እንደሌለ አውቀን መንግስት እንዲኖረንና ከሚያጣላን ይጠብቀናል ያልነው እያጣላን ስለሆነ ከሚያጣላንን አባረን የሚጠብቀንን ለማምጣት መገናኘት የግድ ይላል ነው የምለው ቴዲ።
እንዲህ ያሉትን ተቃዋሚዎች ታዲያ ለመመከት የፊተኛውን ረድፍ ይዞ የተሰለፈው ሲሳይ አጌና እንደ ልደቱና ይልቃል አይነት ሰዎችን ምክንያት የለሽ ተቃዋሚዎች በሚል ጅምላ ስም ነው የሚጠራቸው።
ጠቅላይ ሚኒስትር አብይን ኢትዮጵያ ውስጥ በሚሰሩት ስራ የሚቃወሙ ሰዎች ነገ ለምን ተቃወምኳቸው ሲባሉ ለሌላው አይደለም ለልጆቻቸው፣ ለቤተሰቦቻቸው እንዴት ብለው ነው የሚያስረዱት? ይሄንን የሚሰራ ሰው፣ ኢትዮጵያን transform ያደረገ ሰው፣ አዲስ አበባን transform ያደረገ፣ ክልሎችን transform እያደረገ ያለ፣ ኢትዮጵያን የቱሪስት መዳረሻ እያደረገ ያለ፣ ኢትዮጵያን በውጭ ስንዴ ከውጭ የምታስገባበትን ምዕራፍ ዘግቶ ለውጭ የሚወጣውን የውጭ ምንዛሬ ያስቀረ፣ 2 ቢሊዮን ዶላር ለሚንገታገት የሀገር ኢኮኖሚ ወደ 8 ቢሊዮን ዶላር የውጭ ንግድ ማስገኘት የቻለ፣ ዘረኞች በየሰፈሩ ተነስተው ሲተኩሱበት ልማቱን ገትቶ ሙሉ ትኩረቱን ወደዛ ከማድረግ ይልቅ ልማቱን በከፊል እያስኬደ ዘረኞቹን በየተራ እየኮረኮመ እየኮረኮመ መጨረሻ ላይ እግርና እጅ ያሳቷቸው አንድ ቦታ የሰበሰባቸው ሰው ለምንድን ነው የምትቃወሙት? ይህን ተረተውን ተው። ኦርቶዶክስ ይጠላል፣ አማራ ይጠላል፣ ትግሬ ይጠላል፣ ኦሮሞ ይጠላል። ይሄንን በስልጣን ያኮረፉና ህመም የሚሰማቸው ሰዎች ማለትም የጭንቅላት ነው የምለው። ምክንያቱም የህመም ውጤት እንደሆነ ያው የቆየ እኮ ሰው እያየ መጣ። ይህም ብሔር ይጠላል፣ ይህም ብሔር ይጠላል፣ ይህም ብሔር ይጠላል አሉ፣ አረካሉ። ከዛ በኋላ ምናልባትም አለመርካቱ ምንድን ነው? ልክ ያንን ሲሉ ህዝቡ ሆ ብሎ ይነሳል ብለው ጠበቁ መሰለኝ፣ አላውቅም። አሁን ደግሞ ከኢትዮጵያ ድንበር አስወጧቸውና የሌላ ሀገር ሰው አደረጓቸው።